የምሽቱ እንግዳችን በተባበሩት መንግስታት ድርጅት የኤችአይቪ ኤድስ ፕሮግራም ወይም ዩኤንኤድስ ከፍተኛ አማካሪ የሆኑት ዶክተር አምሃ ናቸው። ዶክተር አምሃ ኃይሌ ከአስማማው ጋር ባደረጉት ቆይታ በዓለም አቀፍ ደረጃ በሽታው ስላለበት ሁኔታ ከሚያብራሩበት ይጀምራል።
የበሽታው ስርጭት ዓለም አቀፍ ደረጃ የዛሬ 10 20 ዓመት ከነበረው በጣም ከፍተኛ የሆነ መሻሻል ያሳየበት ነው። እንደ ዓለም በአጠቃላይ ከኤድስ ጋር የተያያዘው ሞትና የኤችአይቪ ስርጭቱ በ75% የቀነሰበት ሁኔታ ነው ያለው እና አሁን በአመት የሚያዙ ሰዎች ቁጥር ወደ 1.9 ሚሊዮን አካባቢ በዓለም አቀፍ ደረጃ ዝቅ ብሏል። ብዙ ሀገሮች በተለይ ከዚህ ከመድኃኒቱ ጸረ ኤችአይቪ መድኃኒቱ ከመጀመር ጋር ተያይዞ ብዙ ሀገሮች ይሄ የኤችአይቪ ስርጭቱን ከመቆጣጠር አንጻር አጥጋቢ የሚባል፣ ጥሩ የሚባል ለውጥ ያሳዩበት ሁኔታ ነው ያለው እና ግን ያው still 1.9 ሚሊዮን ሰዎች በአመት ይያዛሉ ማለት በጣም ትልቁ ቁጥር ነው።
የበሽታው ስርጭትም እየጨመረ የመጣበት ሁኔታ አለ ከቅርብ ጊዜያት ወዲህ የሚሉ አንዳንድ ሪፖርቶችን እንመለከታለን። በእርግጥ እየጨመረ የመጣባቸው ሁኔታዎች አሉ። አሁን የትኞቹ አካባቢ ላይ በርትቷል?
ትናንሽ geographic pocket ኦች ናቸው። አሁን እንደ ድሮ እንደ አገር ወይንም አጠቃላይ ማህበረሰቡን በሚያጠቃ መልኩ የመጨመር ሁኔታ የለም። ያለው የተወሰኑ የተለዩ የህብረተሰብ ክፍሎች ጋር ላይ በተለየ ሁኔታ ግን የመጨመር የሚያሳይበት ሁኔታዎች አሉ። ለምሳሌ አደንዛዥ ዕፅ በመርፌ የሚጠቀሙ ሰዎች አዲስ emerge የሚያደርግበት አካባቢዎች ላይ በእነዚህ ማህበረሰብ ክፍሎች አካባቢ ኤችአይቪ ስርጭቱ እንደ አዲስ ሲጨምር ታያለህ። ወይንም ደግሞ አንዳንድ ሀገሮች ላይ ሴተኛ አዳሪዎች ላይ የነበረው የኤችአይቪ ስርጭት ጥሩ ተቆጣጥሮት የነበረው እንደገና ወደ መጨመር የሚገባበት ሁኔታ እንጂ እንደ ሀገር በአገር ደረጃ ያለ የመጨመር trend ብዙም አይታይም። ምክንያቱም ይሄ የጸረ ኤችአይቪ መድኃኒቱ በስፋት እየተስፋፋ ነው፣ በስፋት እየተሰጠ ነው እና እሱ በጣም ትልቅ ለውጥ አምጥቷል። ሆኖም ግን እንደ ዓለም አቀፍ ከተቀመጠው ከነበረው ግቡ ምን ነበረ? ለ2020 በ75% 2010 ከነበረው በ75% መቀነስ የአዲስ የሚይዙ ሰዎችን ቁጥር የሚል ነበረ እና ከኤችአይቪ ጋር የተያያዘውን ሞት በ75% የመቀነስ የሚል ነበር። ብዙ ሀገሮች ያንን በ10 ዓመት ውስጥ ማሳካት አልቻሉም ነበር። በ75% ለመቀነስ አልቻሉም ነበር። ሆኖም ግን በአብዛኛው ሀገር ያለው trend የመቀነስ ነው።
ከማህበረሰቦች መካከል አሁን ካነሱልኝ ተለይተው በዚህ ጉዳይ ላይ ትኩረት ከሚደረግባቸው ባለፈ በአካባቢ ደረጃ ኢትዮጵያ ውስጥ ምንድን ነው የሚመስለው? በክልሎች ደረጃ?
አሁን አንደኛው ሌላው ልዩነት በክልሎች መካከል ነው እና ገጠርና ከተማ፣ ያው ከተሞች በጣም የተጠቁ ናቸው። ለዛ ነው እነ አዲስ አበባ አሁን በጣም ከፍ ብሎ ያለ ስርጭት ያለባቸው አዲስ አበባ፣ ድሬዳዋ፣ ሀረር እና ጋምቤላ ናቸው። ጋምቤላ ገጠር ከተሞችም አሉበት። የጋምቤላ የተለየ ሁኔታ ነው ያለው። አዲስ አበባ ያው ከተሞች ስለሆኑ አዲስ አበባ፣ ድሬዳዋ እና ሀረሪ ስርጭታቸው ከፍ ያለ ነው። ወደ 3%፣ ከ2.5 እስከ 3.5 መካከል ላይ ያወድቃሉ። እነዚህ ከፍተኛ ስርጭት ያለባቸው ናቸው። ጋምቤላ ግን ገጠር ከተሞችም ጭምር የተጠቁበት ሁኔታ ነው ያለው እና የጋምቤላ ስርጭት ከሀገራዊ አማካኙ በጣም ከፍ ያለ ነው። ከ2.9 ምናምን አካባቢ ነው እና ያ ማለት ጋምቤላ ላይ በተለየ መልኩ ክልሉ የተጠቃበት ሁኔታ አለ ማለት ነው። እንግዲህ ብዙ ነገሮች አስተዋጽኦ ያደርጋሉ እንደዚህ regional በክልል መካከል ያለው ልዩነት። ከዛ በተጨማሪ እንግዲህ ያው እነ አማራ፣ አፋርም ከሀገራዊ ስርጭቱ ትንሽ ከፍ ብለው ያሉ ናቸው። አንዳንዶቹ ደግሞ ያው ከሀገራዊ ስርጭቱ አንጻር በጣም ዝቅተኛ ስርጭት ያለባቸው ናቸው። እና ኦሮሚያ፣ አፋር፣ አፋር ሳይሆን ሶማሌ እና አንዳንድ የደቡብ አሁን ማዕከላዊ ደቡብ እና ደቡብ ስርጭታቸው ከሀገራዊ እንትኑ በታች ሆኖ የሚታይበት ሁኔታ አለ እና በክልሎች መካከል ልዩነት አለ። በክልል መካከል ብቻ ሳይሆን በወረዶች መካከልም በጣም ሰፊ ልዩነት አለ እና አጠቃላይ ካሉን ወደ ከ1150 በላይ ወረዳዎች አሉ። ከነዛ ውስጥ ወደ 300 የሚሆኑት ናቸው በከፍተኛ ሁኔታ በኤችአይቪ ስርጭቱ የተጠቁት እና አብዛኞቹ ከተማ ነክ ቀመስ የሆኑ ናቸው። አንዳንዶቹ ደግሞ የከተማ አካባቢ ያሉ የገጠር ወረዳዎች ናቸው። በተለይ እነዚህ ትላልቅ ፕሮጀክቶች ያሉባቸው ወረዳዎች እና እንዳልኩ በወረዳም በክልልም ደረጃም ልዩነቶች አሉ።
በኢትዮጵያ ውስጥ በተለይ ባለፉት 4-5 ዓመታት በከፍተኛ ሁኔታ ግጭቶች ተበራክተዋል፣ ጦርነቶች ሲካሄዱ ነበር። እነዚህ ሁኔታዎች ውስጥ ምናልባት በስርጭቱ ሂደት ውስጥ ቅድም በገለጿቸው አካባቢዎች ላይ በአንዳንዶቹ ጦርነቶች የሚካሄዱባቸው የነበሩ ናቸው እና በራሱ አስተዋጽኦ አድርጓል ለዚህ ሁኔታ ማለት እንችላለን።
አንድ የወጣ ጥናት ነበር። ለምሳሌ 2023 በፈረንጆቹ የትግራይ ክልልን በተመለከተ አንድ 30 40 የሚሆኑ ጤና ጣቢያዎችን የነበራቸውን አገልግሎት ተመልክተው ነበር እና ከጦርነቱ በፊት እና ከጦርነቱ በኋላ። እና ከጦርነቱ በፊት ከነበሩት የኤችአይቪ መድኃኒቱን እየወሰዱና ይከታተሉ ከነበሩት ሰዎች ወደ 3000 አካባቢ የሚሆኑ ሰዎች እነዛ 40 30 የሚሆኑ ጤና ጣቢያዎች ውስጥ 800 የሚሆኑት አካባቢ ብቻ ነበር መድኃኒታቸው በጦርነቱ ወቅት መጥተው ይወስዱ የነበረው። እና አብዛኞቹ almost ከሁለት ሶስተኛ የሚሆኑት ጸረ ኤችአይቪ መድኃኒት የሚጠቀሙ ሰዎች በጦርነቱ ወቅት መጥተው መድኃኒታቸውን እየወሰዱ አልነበረም ማለት ነው። ያ የሚያሳይ ምንድን ነው? አገልግሎቱ በከፍተኛ ሁኔታ የተቆራረጠበት ሁኔታ ተፈጥሮ ነበር ማለት ነው። ያ ምንን ይፈጥራል? ሰዎቹ መድኃኒታቸውን በትክክል በማይወስዱበት ጊዜ በደማቸው ውስጥ ያለው የቫይረስ መጠን ይጨምራል። ምንም ጥያቄ የለውም። ያ ማለት ወደ ሌሎች ሰዎች የማስተላለፍ እድላቸው በከፍተኛ ሁኔታ ይጨምራል ማለት ነው። እና ሌሎችም አገልግሎቶችም ራስን ለመከላከል የሚጠቅሙ የኮንደም ስርጭት፣ የኤችአይቪ ምርመራ፣ ከእናት ወደ ልጅ የነበረው አገልግሎት የመሳሰሉ ያው ቀንሰዋል። አሁን በ2016 የነበረው ሪፖርት ላይ የትግራይ ክልልን ሪፖርት ስትመለከቱ በአብዛኛው ነገር ወደኋላ ቀርቶ ታገኘዋለህ። የእናቶችና ህጻናት የኤችአይቪ መድኃኒት፣ ጸረ ኤችአይቪ መድኃኒት ምርመራን በተመለከተ ያለው እንዳለ አጠቃላይ እንትኑ አማራም የመቀነስ ምልክት እያሳየ ነው። ይሄ የሆነው ያው ከግጭቱ ጋር ተያይዞ ሊሆን እንደሚችል ይገመታል። እና በቀጥታም እንግዲህ data ሰብስቦ በጥናት ማረጋገጥ የሚያስፈልግ ነው የሚሆነው። ምን ያህል አስተዋጽኦ አድርጓል ይሄ ጦርነት የኤችአይቪ ስርጭቱ ከመጨመር አንጻር፣ ከጦርነቱ በፊት የነበረው ስርጭት ምን ይመስላል፣ አሁን ከጦርነቱ በኋላ ወይንም በጦርነቱ ወቅት ያለው ስርጭት ምን እየመሰለ ነው የሚለውን በደንብ መሬት ላይ ያለውን data ምርመራ አድርጎ እንግዲህ አሁን በሀገር አቀፍ ደረጃ ይሄ የህዝብና እንትን የ DHS demographic survey የምንለው አለ። እሱ እየተሰራ ነው። የእሱ ውጤት በቅርቡ ሲመጣ በግልጽ በ data አስደግፎ ወይም መተንተን የሚቻል ይሆናል።
ምንስ መደረግ አለበት? በቀጣይ ሊሰሩ የሚገባቸው የሚገባው ምንድን ነው ይላሉ?
ድሮ ከነበረው ድጋፍ መቀዛቀዝ በጣም አለ። ሌሎችም ደግሞ ቅድሚያ የሚሰጣቸው ነገሮች እንደ ኮቪድ የመሳሰሉ ነገሮች ከመምጣታቸው ጋር ተያይዞ ያለውን ሀብት የሚሻሙበት ሁኔታ ተፈጥሯል። እና ለዛ ነው እንደ አገርም እንደ ዓለምም ትኩረት ተደርጎ ባለችው ገንዘብ ለውጥ የሚያመጣ ስራ ላይ ትኩረት መደረግ አለበት የሚል ግፊት አለ። ከዓለም አቀፍም ያው እንደ ሀገርም ያንን ለማድረግ ነው እየሞከርን ያለን ነው። ቅድሚያ ሰጥተን ቅድሚያ ቅድሚያ ሊሰጣቸው የሚገባቸውን የህብረተሰብ ክፍሎች እና አካባቢዎች ትኩረት አድርገህ መስራት ነው ያለብህ። ያለህ ሀብት በጣም ከዓለም አቀፍ የምታገኘው ከሀገር ውስጥም የሚገኘው ሀብት በጣም እያነሰ በሚመጣበት ጊዜ በዛ ገንዘብ ትልቅ ለውጥ ላመጣ የምችለው ምን ብሰራ ነው የሚለውን ማሰብ በጣም ያስፈልጋል። እና በዛ ሀሳቤ ትኩረት የሚሰጣቸው የህብረተሰብ ክፍሎች እና አካባቢዎችን ለይቶ መስራት በጣም አስፈላጊ ነው እና ያን ለይቶ ለመስራት ሙከራ እየተደረገ ነው። እና አሁን በተለይ ኮንዶም ላይ ሰፊ ስራ መስራት ያስፈልጋል። ኮንዶም በሁሉም አካባቢ እንዲገኝ ከማድረግ አንጻር የህብረተሰብ ክፍል በተለይ ተጋላጭ የሆኑ የህብረተሰብ ክፍሎች ኮንዶም እንዲጠቀሙት ከማድረግ አንጻር ሰፊ ስራ መስራት ይጠበቅብናል። ምክንያቱም ኮንዶም አንዱ ትልቁ የመከላከያ መንገድ ነው። ሁለተኛ ወጣቶችን በተለይ ይሄ ራስን በአንድ መወሰንን የመሳሰሉ፣ ወሲብ ከመጀመር መዘግየትን የመሳሰሉ ነገሮችን ለወጣቶች ማስተማር፣ እንደገና ክህሎታቸውም እንዲጨምር በትምህርት ቤት ሰፊ ስራ መስራት ያስፈልጋል። ትምህርት ቤቶች still ትልቅ ሚና መጫወት አለባቸው። ምንም እንኳን አብዛኛው ስራ የጤና ሴክተሩ ወይም የጤና ዘርፉ ስራ እየሆነ ቢመጣም የኤችአይቪ ኤድስ ጉዳይ ጸረ ኤችአይቪ መድኃኒቱ ከመምጣቱ አንጻር አሁንም አንዳንድ ግን ወሳኝ የሆኑ ባለድርሻ አካላት አሉ፣ እንደ ትምህርት ያሉ እና እንደ እነዚህ ትላልቅ ኢንቨስትመንት ፕሮጀክቶች። እነዚህ ሁለቱ ትምህርት ተማሪዎቹንና አስተማሪዎቹን ትኩረት አድርገው፣ እነዚህ ትልልቅ ፕሮጀክቶች ደግሞ በስራቸው ያሉ ሰራተኞችን ትኩረት አድርገው ሰፊ ስራ መስራት አለባቸው።
ዶክተር አማሃ በዛሬው የፕሮግራማችን ላይ ተገኝተው በዚህ ጉዳይ ላይ ሀሳቦትን ስላካፈሉን በጣም እናመሰግናለን። ለነበረን ቆይታም በአሜሪካ ድምፅ አድማጮቻችን ስም ከልብ አመሰግኖታለሁ። መልካም ጊዜ ይሁንልዎት።
በጣም አመሰግናለሁ። እኔም ቪኦኤ ለሰጠኝ እድል መልካም ጊዜ ይሁንልህ አስሜ።